Viewers, in the ongoing conflict between the Ethiopian National Defense Force ENDF and the Amhara Fano forces in the Amhara region, we have received the latest updates from various sources, which I will share with you in this video. Viewers, as mentioned in my previous video, thousands of Oromo soldiers have been deployed to the Amhara region to fight alongside the Ethiopian National Defense Force against the Amhara people and the Amhara Fano. I also shared short clips of these newly deployed Oromo soldiers in the region. Today, we have received another clip showing dozens of buses filled with Oromo soldiers advancing toward the Amhara region. These clips are displayed on your screen. It appears that a large-scale battle is imminent in the Amhara region in the coming days. Because the Ethiopian government is working hard to defeat the Amhara Fano forces. Additionally, we have received a clip featuring an Amhara Fano commander discussing the presence of newly deployed Oromo soldiers in the Amhara region. Let's watch the video to get more insights into the situation. Thanks for watching.
ምናልባት እንግዲህ ሰሞኑን ፋሽስቱ አብይ አህመድ ያወጀብንን አዋጅ ሰምታችሁት ይሆናል። እነ ሽመልስ አብዲሳ ክተት ብለው ወደ አማራ ክልል 300 400 መኪናቸውን ጭነው ከነጓዛቸው ጠቅልለው ወደ አማራ ክልል ገብተዋል። ለአንዴና ለመጨረሻ ጊዜ ነፍጠኛን እናጠፋዋለን እንደመስሰዋለን ብለው ነው ወደ አማራ ክልል የገቡት። ስለዚህ ወንድሞቼ እኛም ላለመጥፋት ራሳችንን አዘጋጅተን በየበረሃው በየጫካው እየሰለጠንን እያሰለጠንን ይህን ወራሪ አካል እዚሁ ለማስቀረት ቁርጠኛና ዝግጁ ሆነን መገኘት አለብን የሚል ሀሳብ አለን። ምናልባት ዛሬ ላይ 300 400 መኪና ጭኖ ስለመጣ የተለየ አባል ወይም የተለየ ወታደር ግን አልመጣም። ያ የምናውቀው ኮተት ነው። ሌላ የተለየ ምንም የመጣ ነገር የለም። የመኪና ብዛት ነው። ሌላ የሚመጣ አካል የለውም። እነ ሽመልስ አብዲሳ እኛም ራሳችንን ዘምታለን ብሎ አብረው ዘምተዋል። ታዲያ ምን ተገኘና ነው እነ ብርሃኑ ጁላ እና አበባው ታደሰ መርተውት ስኬታማ ያልሆነ ጦር ሽመልስ አብዲሳ መርቶት እኛን የሚያሸንፍበት እድል ይኖረዋል ብለን አናምንም። ስለዚህ ይምጣ ይግባ፣ እኛም ይሄው በየበራው እንደዚሁ እየተዘጋጀን ነው። በከተማም ያለ በገጠርም ያለ ሁሉም በዚህ ስነ ልቦና መዘጋጀት መቻል አለበት። ምናልባት ዛሬ እኛ ጫካ ወጥተን ስናሸንፈው ያያችሁት ነው። ከተማ ላይ እየገባ ነው አጸፋ እየመለሰ እየሄደ ያለው። ስለዚህ ከተማ ላይ ያለን ማህበረሰብም እያንዳንዳችን ማህበረሰቡ ማንቃት መቻል አለብን። ከኛ ሲሸሽ ከኛ ሲያመልጥ እነሱን እየገደለ እንደሚሄድ ማመን መቻል አለባቸው። ስለዚህ ይህን ታሳቢ በማድረግ ሁሉም በየመክሊቱ ሁሉም በየአቅሙ መታገል መቻል አለብን። እኛም ለአንዴና ለመጨረሻ ጊዜ እሱ ለአንዴና ለመጨረሻ ጊዜ ነፍጠኛን አጠፋለሁ ብሎ ነው የመጣ። እኛም እድላችን አሁን ነው። ለአንዴና ለመጨረሻ ጊዜ እሱን የምናስቀርበት እድል አሁንና አሁን ብቻ ነው። ሌላ እድል የለንም። በነገራችን ላይ ይህን እድል ለአንዴና ለመጨረሻ ጊዜ መቀልበስ ግዴታ ነው፣ ግዴታ ነው። ከተሸነፍነ ፋኖ የሚባል አማራ ነበር ነው የምንባለው። እውነቴን ነው። ነበር ላለመባል ደግሞ እነ ሽመልስ አብዲሳ ይዘውት የዘመቱትን ጦር አስቀረን ብለን መፎከር መቻል አለብን።
ይሄ የመጨረሻ እድላችን ስለሆነ፣ ስለዚህ ወንድሞቼ መከባበር፣ መዋደድ፣ መግባባት፣ አንዱንን መቆም አሁን ነው። መሪ ከመሪ ተከባብረን ተደማምጠን በአንድ ከቆምን የፈለገውን ሰራዊት ያምጣ፣ የፈለገውን ሰራዊት ያምጣ፣ እናውቀዋለን። ትናንት ምን ነበር? ክተት መክት ብሎ ሲሰበሰብ የነበረ ቆጥት ነው። ሌላ ነገር ሌላ ምንም አዲስ ነገር የለውም። ያው ራሱ ነው የመጣ። ስለዚህ እሱን ደግሞ እናውቅበታለን። በዚህ ልክ ፍጹም ፍጹም አማራዊ ስነ ልቦና ታጥቀን እንጠብቀዋለን ማለት ነው። አይደለም? አዎ። ስለዚህ